ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ዛሬ በሩታ ቤት ቪዲዮ ተለቋል። ነገር ግን ቪዲዮ የሚያመለክተው ወይም ደግሞ ሙሉን ከሰማችሁት የእውነት ለመናገር ማለት ነው የክደት ጥግ ነው አብርሽ የካደው ማለት ነው። እኔ በዚህ ልክ አብርሽን አልጠብቅም። ምክንያቱም በዚህ ልክ ይናገራል ብዬም ጠብቄውም አላውቅም። ምክንያቱም እዚህ ጋር ማለት ነው ሁለት አፍ ሆነ አብርሽ። በዚህ አጋጣሚ ሁለት አፍ እንደተናገርክ ማወቅ አለብን። ምክንያቱም አባይ ቲቪ ላይ ቀርበ ህዝቡ ማለት ህዝብ ሁሉ ዓለም ሁሉ እንዲሰማ የኢትዮጵያ ህዝብ ማለት ነው። አንተ መቼም ዓለም አቀፍ አትሆንም ሲጀመር ልቀጥ ልናገርና ማለት ነው። አንተ የምትፈልገው ልክ እንዴት ነው? ልክ እንደ ማን ነው መሰላችሁ? ይሄ ማን ነው የሚባለው YouTuber ሚስተር ቢን ነው እንደዛ የሚባለውን ልጅ ታውቃላችሁ። በጣም ከዓለም ሁለተኛ TikToker ነው ማለት ከዓለም ሁለተኛ YouTuber ነውና follow ማለት ነው subscribe ኡ እና እሱ ማለት ነው ልክ እንደ አብርሽ ዝሙት አይደለም የሚሰራው። ሲቀጥል አብርሽ የዓለም አቀፍ ሆናለሁ ምናምን እንዴት ነው ምንድን ነው እያለ የነበረው መሰለኝ። የዓለም አቀፍ ሆናለሁ፣ ዓለም ሁሉ እታወቃለሁ ምናምን። አንተ ዓለም ሁሉ አትታወቅም። እንኳን አንተ አይደለም አርቲስቶች እንኳን የዓለም እንትን አቀፍ አለው ነው ገባ አይደል? ዓለም ሁሉ አያውቅም። ሚስተር ቢን ማለት ነው የእውነት ለመናገር ገብታችሁ እዩ። ሚስተር ቢን ምላችሁ YouTube ኡን search አድርጋችሁት ገብታችሁ እዩ። በጣም ብዙ YouTube አለው፣ ግን ከዓለም ሁለተኛ ነው። አንደኛ የህንድ YouTube አለ፣ የህንድ ፊልም የሚለቁበት ማለት ነውና በጣም ጀግና ልክ እንዳንተ ዝሙት ሳይሆን የሚያስተምረው ማለት ነው። ልንገርህ፣ እሱን ገብተህ የእሱን YouTube እስቲ ገብተህ እየው እስከ አፍሪካ ድረስ። እሱ አሜሪካን ነው፣ ግን እስከ አፍሪካ ድረስ በየሀገሩ ውሃ ለሌላቸው ውሃ እየቆፈረ መኪና ሙሉ ገንዘብ ከፍሎ፣ ለምን 10 ቢሊዮን አይሆንም ከፍሎ ውሃ እያስቆፈረ ነው። እሺ ለድሃዎቹ የሚረዳው ማለት ነው። ልንገራችሁ በዚህ አጋጣሚ እንደሱ ለመሆን ዓለም አቀፍ እሆናለሁ ምናምን ግን ማለት ነው እንደ ኢትዮጵያ በቃ አለ አይደለ ቲቪ ማለት አባይ ቲቪ ሙሉ ኢትዮጵያ ራሱ ባይም የሚያዩ አሉ። ነገር ግን በአባይ ቲቪ ቀርበ ሩታ ናት እኔን ለዚህ አበቃችኝ፣ 50K ነበርኩኝ አሁን ይኸው እንደዚህ ገብቻለሁ ብለህ መስክረ እሷ ናት ለዚህ አበቃችኝ ብለህ እግዚአብሔር እግዚአብሔር ይላል እንዴ? ማናችንም እግዚአብሔር ለትልቅ ቦታ እንደሚያደርሰን እናውቃለን። ነገር ግን ከእግዚአብሔር በታች ደግሞ ሰው ያስፈልገናል፣ ከጎናችን የሚሆን ሰው ማለት ነው፣ ሰው እስከሆንን ድረስ። ግን አብርሽ በቃ የሆነ መልአክ ነው፣ በቃ እግዚአብሔር ነው ለዚህ አበቃኝ ምናምን። አንተ አልጋ ላይ ተኝተህ ብትውል ማለት ነው እግዚአብሔር መቼም አንተን ሀብታም አያደርግም፣ ልንገርህ ማለት ነው ወይም ደግሞ ቁጭ ብለህ 24 ሰዓት ቁጭ ብለህ አልጋ ላይ ወይም ደግሞ እቤት ውስጥ ቁጭ ብለህ እግዚአብሔር መቼም መጥቶልህ ይኸው ብር ብሎ እንካ ብሎ አይሰጥህም። ግን እግዚአብሔር ደግሞ በሩታ በኩል ነው የመጣልህ፣ ልንገርህ ማለት ነው። በሰው በኩል ነው የሚመጣ አንድ ነገር በሰው በኩል ምክንያት ሆኖ ነው የሚመጣልህ። አንተ ግን እግዚአብሔርን አታመሰግንም። እግዚአብሔር ነው ለዚህ አበቃኝ፣ አንቺ ባትኖሪም ለዚህ እና ለምን አልደረስክም? አንተ ዝም ብለህ ቱረናፋ ማለት ነው። ለምን አልደረስክም? እስቲ ንገረኝ። ከፍቅር ጋር እያለ ለምንድን ነው ትልቅ ደረጃ ያልደረስከው? እንደ ከፍቅር ጋር ራሱ ፍቅርን ያን እንዴት ነው አሁን መናገር ማለት እዚህ ጋር አባቶችን ማስገባት አልፈልግም። ፍቅርን ራሱ በጣም ነው እኮ ነው ውሸት ያሰራት፣ በጣም እኮ ነው የተጫወትክባት አይደል እንዴ? ነገር ግን ከፍቅር ጋር ቪዲዮ እየሰራ ለምን ለዚህ አልበቃህም? ለምን እንደ ሩታ ትልቅ ቦታ ደረጃ አልደረስክም? ለምን መኪና አልገዛህም? ለምን 100,000 እንኳን አልገባህም? የእውነት አንተ ጥረህ የሆነ ጠርገህ ጥረህ ጎበዝ ሆነ ለዚህ ከበቃ ለምን ከፍቅር ጋር አልሆንክም? ፍቅርን ተውት። አንተ ከሴት ስር ስር ገብተህ ወይም ደግሞ በሴት ምክንያት ትልቅ ቦታ ለመድረስ ከሞከረ በፊት ማለት ነው ለምን ብቻ ትልቅ ቦታ አልደረስክም? አባቴ እስቲ ንገረኝ፣ ለምን አልደረስክም ትልቅ ቦታ? ምነው ንገሩኝ አልክ ይሄን አክል ማለት ነው። ምነው ተናገሩ፣ የኔን ምስጢር ተናገሩ፣ እኔ የሰራሁትን ተናገሩ፣ እኔ ከማን ጋር ለዚህ እንደበቃው ተናገሩ አልክ። አንተ አታፍርም እንዴ? ትንሽ እንኳን እፈር እንጂ ሀበሻ እኮ ነህ። ቢያንስ እኮ ሀበሻ ነህ ማለት መኪና ነጭ መኪና ስለያዝክ ወይም ደግሞ በጣም አለ አይደለ የመዳም ቅመሞች famous። አንተ እኮ የኢትዮጵያውያን ወይም ደግሞ ልንገርህ፣ መንገድ ላይ ሂድ እስቲ ፒያሳ ሂድ፣ ወይ እንዲሁም ፒያሳ ነው ሰው ይበዛል የሚባለው ፒያሳ ሂድ፣ ፎቶ የሚነሱ ቦታ እኔን ታቁኛላችሁ ወይ በል። ማንም ሰው አያውቅም፣ እመነኝ፣ ማንም ሰው አያውቅም። እግዚአብሔር ደግሞ ኢትዮጵያ ለመግባት ያብቃኝና ፎቶውን ይዤ ማለት ነው ይህንን ልጅ ታውቃላችሁ ነው ብዬ ቪዲዮ የምሰራው ታውቃላችሁ። ማንም ሰው አያውቅም። የመዳም ቅመሞች famous ነኝ በል። So የመዳም ቅመሞች famous ስለሆንክ ማለት ነው አሁን በዚህ ልክ አንቺ እኮ አይደለሽም አንቺ ማለት አንቺ ለዚህ እያበቃሽኝ ከሆንሽ ወይም ደግሞ አንቺ ለዚህ ቦታ እያደረስሽኝ እኔ ነኝ ብለሽ ካሰብሽ በጣም ተሳስተሻል። እግዚአብሔር ነው ለዚህ ያበቃኝ። አታፍርም? ሩታ ነች ለዚህ ያበቃ ልንገር ማለት ነው። ሩታ በደንብ 10 ጣቴ በደንብ ነው የምፈርመው።
ከሰል የመሰልክ ልጅ ይኸው ገንፎ አስመስልሃለች። ገባ አይደለ? ስለዚህ ያው ከሰል ተነዶ ነው አይደል ገንፎ የሚገነፋበት። ስለዚህ ማለት ከላይ ይሆናል። ስለዚህ ለምንድን ነው የናክል ሰውን ተናገሩ የምታስብለው ማለት ነው? የሰውማ ውለታማ አትብላ እንጂ ሀበሻ መሆንን ደግሞ አትርሳ። ሀበሻ ውለታ አይረሳም። እሺ ገባ አይደለ? አይደብረውም እንዴ?
ይህንን ነገር ባስብ ኖሮ ያኔ ስሄድ ሁሉ ነገር ትቼ ሄድ ነበር እንዴ? ቁልፍ ሰጥቼ ሄድኩ ሰው ነኝ። እሺ።
ቁልፍ ሰጥቼ ሄድኩ ሰው ነኝ። እሺ።
ይኸውልሽ በሌላ ነገር
ማለት ቁልፍ ሰጥተህ ሄድክ እንጂ ሲጀመር አንድ ነገር እኮ ያለ ምንም ነገር አይሸጥም። ወርቁ እንኳን ማለት ነው። ወርቁ እንኳን ሲሸጥ እዚህ ሀገር በ ID ያችን ነው የምንሸጠው። ወረቀት አለው፣ so bill አለው። ከዛ ደግሞ በ ID ያችን ነው የምንሸጠው። ዝም ብሎ አይሸጥም። እንኳን ማኪና ማለት ነው። ሩታ ማኪናዋን ብሸጥ ራሱ ባንተ ስም ነው ያለው። ቁልፍ ምን ይሰራለታል? ቆርቆሮ ማኪና ደግሞ ይዛ አትሄድም ነበረ? ከቻልክ ጭና አትሄድም? ቁልፍ ሰጥቼ ነው የሄድኩት።
ነገሮችን ለማያያዝ ምናምን ነገር እንዳትሞክሪ። እኔ እንደዚህ አይነት ችግር የለም።
ምናልባት አይ
የነገርኩሽ ነው። አሁንም እኔ ከዜሮ ተነስቼ የምፈልገው ቦታ ላይ መድረስ እችላለሁ።
ከዜሮ ተነስቼ የምፈልገው ቦታ መድረስ እችላለሁ። ተው እንጂ እባክህ፣ አትደርስም። እመነኛ አትደርስም። አሁን ልደርስ ትችላለህ። እሱን ደግሞ በሩታ ታዋቂ ስለሆንክ በደንብ ማለት ነው እ ሩታን አስለቅሰ ገመድ ይዘህ ጫካ ውስጥ ገብተህ ታዋቂ ስለሆንክ አባቴ አትካድ እንጂ። ምን ነው አሁን ነው ያወቃችሁኛል? እናውቃለን እኮ ከመጀመሪያ ጀምሮ ልጁ
Okay፣ እንደዛ ከሆነ
ስላለሽ አይደለም። ምናልባት እኔ ስላለው ነው እዚህ ደረጃ ድረስ የደረሰው እኔ ነው ምናምን ብለሽ አስበሽ ከሆነ ተሳስተሻል።
Never፣ በጭራሽ።
እንዴ ሩታ አትካጂ፣ አትካጂ፣ በጭራሽ አትበይ። አዎ በይ፣ አዎ በይ፣ በደንብ አዎ። እሷ ናት
ዛሬም እኔ ከዜሮ ብነሳ ነገ የት እንደምደርስ አውቀዋለሁ።
ቱረነፋ ቱረነፋ።
የነገርኩህ ማዳመጥ ከቻልክ አዳምጠኝ።
እኔ ለዚህ ያደረሰኝ ፈጣሪ እንጂ አይደለ አንቺ አይደለሽም። ገባሽ? ፈጣሪ ነው እዚህ ጋር ድረስ እንድደርስ ያደረገ።
ለዚህ ያደረሰኝ ፈጣሪ እንጂ ከፈጣሪ ጋር ራሱ ሩታን ሊያጥም እኔ እኮ ኧረ ወይኔ እኔ ምለው ማለት ነው ከሰው ሁሉ ጋር አጣላ አይደለ ማለት ብዙ audience ሩታን እንዲጠላት አደረገ ምናምን። አሁን ደግሞ የቀረው ምንድነው ታውቃላችሁ? ከፈጣሪ ጋር ሊያጣላት ማለት ነው። ፈጣሪ አስሬ ፈጣሪ ፈጣሪማ ሁላችንም እናውቃለን። ፈጣሪ ፈጣሪ ይላል።
ማዳመጥ የምትችል ከሆነ አንድ አዳምጠኝ። ምናልባት ያ ነገር የሚያሳስብህ ከሆነ ብቻ ነው ያልኩህ እንጂ እኔ ግድ የለኝም እኮ።
አሳስቦኛል አላልኩም። ስለ እንደዚህ አይነት ነገር እኔ አላወራሁም
አንድ ነገር ላስረዳ። እኔ ድሮም ቢሆን ይህንን ነገር ፈልጌ እንዳልመጣሁ ታውቃለህ።
ሩታ የምትናገረው ራሱ አይሰማም። ታውቃላችሁ ልጁ ማለት ነው ጭንቅላት ውስጥ የሆነ ሄርሜላ በቃ ሴቶች አይደል የሆነ እንዴ አሁንማ ሴቶች ራሱ እንደዚህ ውይ እሱ ነው እንዴ ብሎ ሊሄዱ ራሱ ሆነሃል። አባቴ ጂም ግባሺ ምን ይመስላል?
Maybe
ይሻላል።
ወደ ኋላ መመለስ የማትፈልገው ለምንድን ነው?
መባባል አልፈልግም። በቃ ማርክ፣ እኔ ይሰለቻል። አንዳንዴ ነገሮች ሲበዛም ይሰለቻል።
ነገር ሲበዛም ይሰለቻል የሚለው ሰውዬ ማለት ነው። እኮ ግርም የሚለኝ ሩታ ምንም እኮ አላረገችውም። ሶል እንደ normal ሰው ነው የምታናግረው። እሱ ግን ምን ማለት ይፈልጋል መሰለህ? ጭንቀት ያዘኝ ልክ እንደ ሼባ ሰው የሆነ በቃ እድሜው በጣም ያለፈ ሰው፣ በጣም ተጨቃጭቆ፣ በጣም በትዳሩ ውስጥ በጣም እንትን ያለ ሰው። እንደ ሩታ ነበረች እንደዛ መሆን እኮ ያለባት። እሷን ነው ሁሌ የምታሰቃያት፣ እሷን ነው ሁሌ የምታስለቅሳት። አንተ ምን በወጣ ይጨንቅሃል እንዴ? ደግሞ ፍቺ አልፈልግም። አሁን ጊዜውም አይደለም፣ በጣም easy ነው፣ ቀላል ነው ለመፍታት። ነገር ግን ጊዜው አይደለም። ጊዜው ምን መቼ ነው? ሩታ ልጅ ወልዳ ከነ ልጇ ለመውሰድ ነው ጊዜው። የዛ ሰዓት ሩታ ልጅ ከወለደች በኋላ ልጄን ትስጠኝ፣ የዛ ሰዓት እፈታሻለሁ ልትላት ነው። አታፍርም እኮ አንተ አፍን ሞልተህ እንደዚህ ትላለህ።
በዚህ ልክ ውሳኔዋ ይሄ ከሆነ አሁንም ቢሆን እኔ ጊዜ ተጣፋለሁ፣ ችግር የለውም። እንከን ፈለገሽ ያንን ነገር ማውራት
ከዛን ቀን ውጪ ለምን መደወል አቃተ እንዴ? ያን ቀን እኮ ነው ከስንት ጊዜ ስንትና ከ10 ጊዜ በላይ እኮ ደውለሃል።
እኔ እኮ ግርም የምትሉኝ አንዳንዶቹ ማለት ነው ሄርሜላ ማለት በሄርሜላም ባትኖር ሩታ ጭቅጭቅ ትፈልጋለች ምናምን የምትሉ ሰዎች ማለት ነው። ልንገራችሁ፣ ከመጀመሪያ ቪዲዮ ጀምራችሁ መንስኤው ሩታና አብርሽ በምን እንደተጣሉ ቪዲዮን ይዩት ሙሉን ማለት ነው፣ እንዴት እንደተጣሉ። እሱም ደግሞ የተጣሉት ምን እንደተቃለችው በነፂ ምክንያት ነው የተጣሉት። የድሮ ፍቅረኛ መጣች ከዱባይ እንደሄዱ ምንም ብዙም ሳይቀመጡ ሩታ እርግዝና ብቻ ታወቀ እንጂ አብርሽ ከነፂ ጋር አሸሼ ገዳይ ማለት ጀመረ። ከዛ በኋላ ከነፂ ጋር እንደተለያየ ደግሞ ከፍቅር መልሶ ከፍቅር ጋር ደግሞ መሆን ጀመረ ማለት ነው። ከዛ በኋላ ደግሞ ከሄርሜላ ጋር መሆን ጀመረ። እሺ እቺ ልጅ ምን ታርጋችሁ? ቆይ ምን ታርጋችሁ ሩታ ማለት ነው እንዴ?
ላስታውስህ እንዴ?
በቃ ማርክ፣ እኔ አሁን ስለ አንዳንዴ ወደኋላ እየተመለሱ ዝም ብሎ ሀሳብ ማንሳት ማውራትም ተገቢ አይደለም። እኔ አሁን ስለ እሷ የሚሆን ነገር ማውራት አልፈልግም። ስለዚህ
ቆመ ደግሞ ስለ እሷ ልትከራከር ነው።
Normal ነው።
ሲጀመር እኮ አብርሽ የተለመደ ነው። ለሴት ልጅ መከራከር ራሱ የተለመደ ነው። ነገር ግን ማለት ነው በዚህ አጋጣሚ ልንገራችሁ፣ ሩታ ጥያቄ ቀረበች አይደል? ታስተካክላለህ ወይ ሰው ፍቺ እፈልጋለሁ ስትል ማለት ነው። አስተካክላለሁ፣ ይሄ ነገርን ማስተካከል እንችላለን ማለት ትቶም እንደሚል ታውቃላችሁ። ሰው የሆነ ጊዜ ላይ አንድ ማለት አንድ የሚያደርገን ጊዜ ላይ አንድ መሆን እንችላለን። እስከዛ ግን ተራርቀን መኖር እንችላለን። እኔም የተመለስኩበት ሀገር እሄዳለሁ፣ አንቺም ደግሞ እዚሁ ቁጭ በይ ምናምን። ግን ፍቺ አይፈልግም እሱ፣ እዛም ሀገር ሄዶ እንደፈለገ መሆን ይችላል ማለት ነው። ገባችሁ አይደለም?
ቆም ብላ ታስብበት፣ ጊዜ እንስጣት።
በጣም አሰበች። በጣም
ከዛም በኋላ የሚሆነውን ነገር አብረን እንወስናለን። የእኔ ምላሽ ምንድን ነው ማርክ? አንድ ያዳምጠኝ። የኔ ምላሽ እኔ ፍቺ እሷን ለመፍታት ፈቃደኛም አይደለሁም፣ ዝግጁም አይደለሁም፣ ጊዜውም አይደለም።
ዝግጁም አይደለም፣ ጊዜውም አይደለም። ጊዜ ማለት
አጠቃላይ የምነግርህ ማለት ነው።
አንድ ነገር እኔ ልንገራችሁ።
እኔ በዚህ time ፍቺ ማድረግበት አቅምም የለኝም፣ ፍላጎትም የለኝም።
ወይስ ከነ ልጅ
ስለዚህ በደንብ ቆም ብላ ታስብበት፣ ጊዜ እንስጣት።
እሺ፣ እኔ ደግሞ አንድ ነገር ልንገራችሁ። እኔ ደግሞ
እንደውም እኮ ሩታ በጣም ብዙ ጊዜ ሰጣች። በጣም ብዙ ጊዜ ማለት ነው። በጣም
ነገሮች፣ ሁኔታዎች
በላይ እኔ ከእሷ ጋር መከራከር
እየቀጠለ ያለሁኝ ከሌላ ሴት ጋር ለምን እንደዚህ ይሆናል ምናምን ምናምን የሚሉትን ሀሳቦች complete ይተዋቸዋለሁኝ። የራሴን ሰላም አገኛለሁኝ። እኔ የምፈልገውን ህይወት መቀጠል እችላለሁ። ለራሴም ወደምፈልገው መንገድ መስራት የምፈልጋቸውንም ስራዎች everything ነገሮችን ለማድረግ ይህ ነገር መሆን ስላለበት ብቻ እንጂ ለራሴ በማሰብ እንጂ ለአንተም ጥሩ
ልንገራችሁ ማለት ነው። ሩታ ሀሳቧ ያልገባችሁ ሰዎች ሩታ የምትፈልገው ምንድን ነው ታውቃላችሁ? ባለትዳር ሆኖ ወይም ደግሞ ባሌ ነው እያለች ወይም ደግሞ በሱ ስር ሆና ሁሌ ለምንድን ነው እኔን አግብቶኝ ወይም ደግሞ የኔ ባል ሆኖ ከሌላ ሴት ጋር ለምንድን ነው እንደዚህ የሚሆነው? እንዴት ለምንድን ነው የሚማገጠው? ለምንድን ነው የሚሳሳመው? ለምንድን ነው እንደዚህ የሚሆነው ብላ ከምትናደድ፣ ሁሌ ከምትጨቃጨቅ እኔና አንተ ተፋተን እንደፈለግ ሁን፣ freedom ልስጥህ ብላ ነው እንጂ ሌላ ነገር አይደለም። ለእኔ አስበሽ ነው፣ ለሰው ብለሽ ነው ምናምን። ከዛ ሩታ ደግሞ ማለት ነው ለሰው ማለት ለሰው ብዬ እንደማይሆን ታውቃለህ በደንብ ነው ያለችው። እሱም ደግሞ ምንድነው ታውቃላችሁ ያለችበት ምክንያት ማለት ነው ሰው ሆይ ሆይ ስላለሽ በኋላ እኮ ጥሎሽ ይሄዳል ምናምን አላት ማለት ነው። አንተ ነህ እንጂ ሰው ሆይ ሆይ ስለሚልህ በጣም እንትን የምትለው። ሩታማ ብላ አታውቅም። ምክንያቱም ከዚህ በፊት ስላየች ማለት ነው። ልንገርህ፣ ሩታ በጣም ብዙ ጊዜ አይታለች። በጣም ብዙ ሰው እሷን ለመጣል በጣም ሞክረዋል። በዛ ላይ ደግሞ በጣም አንድ አይደል አብርሽ live ገብተው ሩታ የታለች ዩቱብ ላይም ሆነ ቲክቶክ ላይ የትም ቢገኝ ማለት ነው ሩታ የታለች ሩታን ካላመጣ የሚሉ ሰዎች በአንድ ቀን ስለካዷት ሩታ የሰውን ማንነት በደንብ ጠንቅቃ ታውቃለች። የሰው አድናቂ ራሱ አትፈልግም። ምክንያቱም በጣም ስለተጎዳች፣ በጣም ወድሻለሁ፣ ለአንቺ ህይወቴን እሰጥሻለሁ ያለ ሰው በአንድ ቀን ስለካዳት ታውቅበታለች። ሩታ አሁን ገብቷታል። ይሄ እንዳንተ እንትን ማለት ምናምን አይሆንላትም ሩታ። ስለዚህ አንተ ራሱ ታውቃለህ፣ በጣም ብዙ ሰው ሩታን እንደካዳት፣ የዛ ሰዓት ብቻዋን እንደሆነች ያ ሁሉ ስድብ ሲወርድባት ማለት ነው። ስለዚህ ሩታ መልሳ ሰውን አድናቂ ያለኝ እንደዚህ ሩታ እንደዚህ ምናምን ሰው ሆይ ሆይ ስላላት፣ እኛ ስለመከርናት ወይም ደግሞ እኛ ስላወራናት የእኛ ቪዲዮ ሰምታ እንትን ምትል የምትወስን ሴት አይደለችም። በራሷ የምትሄድ ሴት ናት። በዚህ አጋጣሚ ልንገራችሁ ማለት ነው። የሰውን ወሬ የምትሰማ ሴት አይደለችም። ልንገራችሁ።
ለሰውዬ አይደለም እንድታቅልኝ።
የሰው ብላ አይደለም።
Okay ማርክ፣ ሀሳቧን መጀመሪያ መቼም ነገር ነው እኔ የጠራኸኝ አይደለ?
በቃ እኔ አብርሃም ሀሳቧን ሰምታት እኔ አሁን ይህንን ነገር አንተ ማስቀረት ይህን ነገር እንደማትፈልግ መናገር እንደምትፈልግ አውቃለሁ። ነገር ግን እሷን ውሳኔ
እኮ ስለዚህ ቀላል ከሆነልህ ማድረግ እኮ ነው። Thank you ቀላል እንደሆነ ራሱ ስለነገርከኝ አመሰግናለሁ፣ አመሰግናለሁ። እና
ነገሮችን ሁሉ ወደ ክፋት ስለምትወስጃቸው አንቺን እንደዚህ ብዬ በሰላማዊ መንገድ
ሩታ እኮ የምታወራው ትክክል ነው። ፍቺ እፈልጋለሁ ስትል ማለት ነው ቀላል ነው። ፍቺ መፈታቱ ወይም ደግሞ አንድ ፍርማ ለእኔ ቀላል ነው። ነገር ግን አሁን ጊዜውም አይደለም አልፈልግም። ነገር ግን ምንድነው እሱ የሚፈልገው ከሄርሜላ ጋር መሆን ይፈልጋል። ሩታን ደግሞ ሁሌ ማስለቀስ ይፈልጋል። ይሄ ነው በቃ፣ ሌላ ውሳኔ ምንም የለውም ማለት ነው። በተረፈ የኔ ቤተሰብ ሰላማችሁ ይብዛልኝ። እወዳችኋለሁ። Bye bye።